ነገር እኛ ኢትዮጵያ ውስጥ ነን የምንኖረው አንድ ላይ ነው አይደል? ክርስቲያን ሙስሊም አይደል? እሺ ስንኖር አላህን ፍሪ ነው። እውነት ለመናገር እኛ ሙስሊሞች እሱ እንደሚለው እውነት ደፋሪ ቢሆን እስልምና ወይም ረሱላችን እሳቸው ያዘዙንን ነገር ነው እኛ የምንከተለው። እሺ እሳቸው በሄዱት፣ እሳቸው እያንዳንዱ በሄዱት ነው። ሙስሊም ጋር ኖረሻል አይደል? እሺ ሙስሊም ላይ ያየሽውን ክፉ ነገር ትነግሪኛለሽ? እሳቸው እሺ እኛ ላይ ያየሽብን ትክክል
Okay አሁን okay ኢትዮጵያ ውስጥ ለምን እንደዛ እንደማይደረግ ታውቂያለሽ? ቆይ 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 ልንገርሽ ለምን እንደዛ እንደማይደረግ ታውቂያለሽ? ኢትዮጵያ አሁን ለምሳሌ እነ ግብፅን ማየት እንችላለን፣ እነ ኢራንን እነ ኢራቅን ማየት እንችላለን። በምን ነው የሚተዳደሩት? በሸሪያ ህግ ነው የሚተዳደሩት። Okay ኢትዮጵያ ደግሞ አሁን ላይ በሸሪያ ህግ ስለማትተዳደር እንደዛ አይነት ነገር አናይም። Okay ለምን ነው የማናየው? አስተምሮቱ ስለማይፈቅድ no። አስተምሮቱ በደንብ አድርጎ ነው የሚፈቅደው። ነገር ግን ሸሪያ ህግ ስለሌለ እንደዛ አይነት ህጉ አይፈቅድልሽም እንድታደርጊ፣ ህጉ ህገ መንግስቱ አይፈቅድልሽም። ምክንያቱም እኛ በሸሪያ ህግ አይደለም ኢትዮጵያ የምትተዳደረው። ለምሳሌ በሸሪያ ህግ የሚተዳደሩትን እነ ግብፅን ማየት ትችያለሽ፣ እነ ሶሪያን ማየት ትችያለሽ፣ እነ ኢራቅን ማየት ትችያለሽ፣ እነ ኢራንን ማየት ትችያለሽ። በየቀኑ ነው እንደ በግ ማለት ነው ስጋቸው እየተዘለዘለ ለውሻ የሚሰጠው። በየቀኑ ነው አዳዲስ ቪዲዮዎች የምናየው፣ በየቀኑ ነው አዳዲስ መረጃዎች የምናየው። ለምን ነው? አስተምሮቱ አንደኛ ይፈቅዳል። Okay ከእምነቱ የወጣ እንዲገደል ይፈቀዳልኝ። በሸሪያ ህግ ስለሚተዳደር ህጉ ሸሪያው ስለሚፈቅድ ያንን ድርጊት ይደረጋል። ኢትዮጵያ ላይ ግን የፈለገው ሰው ከእስልምና አይደለም አንቺ ሴቷ ትልቅ ኡስታዝ ራሱ ቢወጣ ላይገደል ይችላል። ምክንያቱም ሸሪያ ህግ የለም ኢትዮጵያ ላይ፣ በሸሪያ አንተዳደርም። በሸሪያ ቢተዳደር ኑሮ እኔ ዛሬ አንገቴን ደፍቼ አላወራም። Okay ማለት አንገቴን ቀና አድርጌ እኔ ማውራት አልችልም፣ እንደ ህጉ ከሄድነ ማለት ነው። ግን አሁን ላይ ህግ የለም። እንደዚህ አይነት ህግ ኢትዮጵያ ስለሌለ እግዚአብሔርን እናመሰግነዋለን።
እሺ እኔ ስለ ብቻ እኔ መናገር የምፈልገው ነገር እሱ እና እናንተም ወላሂ እውነቴን ነው የምላችሁ፣ ስለሳቸው ማስረጃ ከፈለጋችሁ፣ እውነተኛ እንትን ከፈለጋችሁ፣ እኔ ወላሂ መስለት ነው የእፎይን እንትን ሰማሁኝ። ነብዩ እንደዚህ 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 ሲል ማንበብ ጀመርኩኝ። መጽሐፍ ቁርአናችንን ማነበብኩኝ። እንደገና እስቲ ግን እነዚህ እውነት ማንበብ ከብዷቸው ነው ጎግል ላይ ስማቸውን ጽፌ search አድርጌ የሙሉ ታሪኩ ወጣ። ግን እሱ የተናገረው አንድ ማስረጃ የለም። ሲቀጥል ደግሞ ሁል ጊዜ የምታመጣው ማስረጃ
አንድ ጥቀሽልኝ። እፎይ ካልሽ ለምን መሰለሽ፣ እኔ ሁሌም ስለምናገር ቅድምም እያልኩ ነበር፣ እውነት መሪሄ ነው። እውነት ተናገሩ። አይደለም ሙስሊሞች ክርስቲያኖች ከዋሸሁኝ challenge አድርጉኝ እላችኋለሁ። እስቲ አንድ ጥቀሽ እኔ ውሸት የተናገርኩት በመሐመድ ላይ ለምን መሰለሽ፣ ቪዲዮ ወጥቼ እንዲህ የምሰራው እውነት ስለምናገር ቢከሱኝ ቢጮሁ ምንም እንደማያመጡ ስለማቅ ነው። ተከታዮቻችሁ፣ እንትኖቻችሁ፣ መሪዎቻችሁ
ምንም አያመጣም። ግን ሰው ለህሊና ጥሩ ነገር
አንድ እስኪ የዋሸው ቆይ ቆይ አንድ መረጃ ስጪ። ሙሐመድ እንደዚህ ብዬ ያልተጻፈ ያወራሁትን አንድ ብቻ ንገሪ።
አንተ ሲጀምር የተጻፈ ያልተጻፈ እኔ ወላሂ እኔ አንዳንዴ ሰው እንዴት ጭንቅላት የለውም ብዬ እስክል ድረስ አንድ አይደለም እኮ፣ አይደለም፣ አንድ አይደለም እኮ አንተ 100 አንድ
Let's go። አንድ እሺ፣ 100ውን ተይውና አንድ ጥቀሺ።
እኔ አንድ ወላሂ አንድን ከጠቀስኩ በጣም ብዙ እኔ ይኸውልህ እኔ የኖርኩበት ነው የኖርኩበት
ሃይማኖቴ ነው ልጄ። አንዱን ጀምሪ ጀምሪ፣ ከዛ ዋርጂ እንደዛ እያልሽ በቅጽበት አንቺ የምታነሺውን መረጃ ላይ ካልተናገርኩኝ እኔ ውሸታም ልባል። እንዲህ ብለሃል፣ ዋሽተሃል፣ መረጃ አምጪ።
አንድ ያሻው ልንገርክ።
ከኮምፒውተር በፈጠረ እሺ።
መጀመሪያ ራሱ የነገርከኝ ራሱ ውሸት ነው።
ምን ብዬ?
አንተ የምታቀርባቸው ማስረጃዎች ሁሉ እሳቸውንና እስልምና ለማጥላላት ተብሎ የተጻፉ መጽሐፎች ናቸው። ሰው በሀያቱ አንድ ጊዜ ሲኖር ተሳስቶ ጥሩ ነገር አይሰራም እንዴ? እንደ ሰው ስታስብ
ትንሽ መረጃ ስጭን። No, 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 no፣ ቆይ ቆይ ቆይ፣ ስሚ ኢማን፣ ለምሳሌ አሁን ቆይ ቆይ ልንገርሽ። እኔ አሁን እፎይ ቆይ ቆይ ኢማን ልንገርሽ። እኔ ቆይ እኔ አሁን እዚህ ቁጭ የምማር ልጅ ነኝ። ሁለቱንም የማጠና ልጅ ነኝ። Okay እማራለሁ፣ በደንብ ነው የምከታተለው። የሚከፈቱትን መረጃዎች እኔ እየከፈትኩ ያለውኝ ሂጄ ስጠይቅም እፎይን ራሱን አላምንም። እሱን የምጠራጠረው ከሆነ ማለት ነው ዩቲዩብ ላይ ሂጄ search አደርጋለሁ። ሀዲሱን ለምሳሌ የአረቡ ሼሆችንም ሂጄ ያለው አዳምጣለሁ። የሚያነሳቸውን እንዳለ Search አድርጌ ማየት ይችላለሁ። እኔ ሁሉን ነገር አገኛቸዋለሁ። አሁን አንቺ እንዲህ ብሏል ነብያችን ላይ ምናምን የምትያቸው እኔ እንዳለ በደንብ ነው የምከታተለው በማስረጃ። አንቺ እውነት እውነት ህሊና ካለሽ ማለት ነው፣ ዋሽቷል ካልሽ እስኪ የዋሸውን አንድ መረጃ ስጭን። የትኛውን ነው የዋሸው? የትኛውን ነው የዋሸው? አንቺ አሁን እፎይናውን ዋሽተሃል ምናምን እያልሽ እየተጠራጠርሽው ምናምን ምናምን ነው፣ ልክ ውሸታም እንደሆነ እያወራሽ ነው። ለምን ነው አንድ መረጃ ማሰጭን? እኔ እፎይ የሚከፍታቸውን እንዳለ፣ እኔ ክርስቲያን ስለሆንኩ አይደለም። እፎይ የሚከፍታቸውን እንዳለ እኔ እየሄድኩ እየከፈትኩ ያለው እሱ የሚላቸው መረጃዎች አሉ። ለምሳሌ አሁን እናንተ ምንድነው ችግራችሁ? ቁርአንን ብቻ ማንበብ ነው እንጂ ተፍሲሩ፣ ሀዲሱ፣ ሲራው ምናምን ምን ይላል እሱን ስለማታውቁት ነው። ምክንያቱም አብዛኛውን በአረበኛ የተደበቀ ስለሆነ አታውቂም። So የዋሸውን አንድ አንድ ስጭና እስኪ እኔም እንደው ተሳስቼ ሊሆን ስለሚችል እሱን ስለማዳመጥ የዋሸውን ስጭንና እንየው፣ እኛም እንየው ዋሽቷል የምትይውን።
እናንተ በራሴ ቪዲዮ በቃ obsessed ሆኛለሁ። ለካ እንደዚህ ያምራለሁኝ። እስልምና ላይ መስራት ለካ እንዲህ ውበት ያመጣል። Wow ቆንጆዬ ነኝ።
ስድቡ እኮ ነው እፎይ። ቅድም ግን የምር ገብተውላል።
I guess
ሂጃብ ያምርብሃል እያሉ ነበር ከታች።
ስድቡ ለበረካ ይሆናል።
እየሾፍኩት እኮ ነው። ደበቀ ስትል አንተ ብዙ ነገርን እንትን ይላል። አንድ አይና አድርገው እንዴ? አንድ አይና እኮ ነው። አንድ አይናቸው ብቻ ይታይ ነው የሚለው ሂጃቡ። እና አዳሜ
ዋሽቷል ያለችውን ትስጠን።
የለም በቃ
ዋሽቷል ያለችውን ትስጠን።
ቆይ አንብቡ አለች። ሳሂህ አል ቡካሪ 1913ን ክፈተው። አንብቡ አንብቡ፣ እኛ አንብበን ነው ነቢያችን አንብቦ ነው ያወቅነው እስልምናን አለች። እንድናነብ ነው recommend ያደረገችው። እሷም አንብባና ነቢያቸውም አንብበው እንደሆነ ነገረችን። ዜድ ቡሃሪ 1913ን ክፈትልኝ። እንዲህ ይላል ነብዩ ግን ኢማንዬ
ዓለይሂ ሰላቱ ወሰላም።
The prophet said, "We are an illiterate nation. We are an illiterate nation." ምን ማለት ነው?
አላህ እኮ ያከበረውን ማንም አያዋርደውም ቢገባ።
ምን ማለት ነው እህታችን?
ወላሂ አላህ ያከበረው ማንም አያዋርደውም።
እኔ መች አዋረድኩ?
ረብል ዓለሚን።
ክብር እኮ ነው። ኢማን በቁርአን አሳይሻለሁ።
እኔ እኮ
ኢማንዬ አይ ቆይ በቁርአንሽ ደግሞ አሳይሻለሁ። ይሄንን መጽሐፍ ማንበብ አለብናሽ። ቁርአንሽን አሳይሻለሁ። We neither write nor accounts፣ መጽሐፍም ማቁጠርም ማንችል ሰዎች ነን ይላል። ማ ነብይሽ? የእኛ ኡማ አለ መሀይም ነን፣ መጽሐፍ ማንበብ ማንችል ነን። ሱራ 7 157 ነው። ክፈትልኝ እስኪ። አንብበን ነው እኛ እስልምና የተቀበልነው አውቀን ነው ትላለች እህታችን። ጠይቀን ተመራምረን ነው ትላለች። ቁርአንሽ ምን ይላል? 157። Alright። ለነዚያ የነሱ በተውራት እና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ፣ ምን ማይል፣ የማይጽፍ የማያነብ። አንቺ ደግሞ አንባቢ ነው።
እናውቃለን እንደማይጽፍና እንደማያነብ፣ እንደማይጽፍና እንደማያነብማ እናውቃለን እኮ የሩንበት
እኮ የመሐመድ ትልቁ ታምር እኮ መሀይም መሆኑ ነው አይደለ? መጽሐፍ ማንበብ ማልቻሉ
መሀይም መሆኑ ሳይሆን
እኮ መጽሐፍም አለመቻሉ።
ሱብሃንአላህ።
እኔ አይደለሁም ያልኩት መልሸው ተፍሲር
ጨርሰው። እሺ አንብብልኝ። ለእነዚያም እነርሱ ዘንድ በተውራትና በኢንጂልም ተጽፎ የሚገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ ለሚከተለውን ለሆኑ በእርግጥ እጽፍለታለሁ፣ በበጎ ስራ ይዛቸዋል፣ ከክፉም ነገር
ሱረቱ ስለዚህ ማሜ የሚያስፈልገው አይጽፍም አያነብም። አንቺ ደግሞ የነብይሽን ሱና ትከተይ የለ እህታችን
መልካም
ኢማንዬ የኔ ቆንጆ።
ኢማን የኔ ውድ ኢማን ኢማን ተይ አድምጪኝ፣ ተይ አድምጪኝ ኢማን።
አደረግንባቸው። እነዚያ በእምነት ላይ የኖሩትን
አይ ኢማን።
እናንተ እኮ ችግራችሁ ትንሽ ትንሹን ነው። ወንድ ኮንክ ለምን ጨርሰህ አታነብልኝም?
ኢማን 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 የኔ ኢማን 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 የነብይሽን ሱና ትከታያለሽ?
ወንድ ኮንክ ለምን ጨርሰህ አታነብልኝም?
አ?
አለይሂ
የነብይሽን ሱና ትከታያለሽ? አ?
ሙችለት ወላሂ ሙችለት ሱብሃንአላህ።
ኧረ ከሞትሽማ ጥሩ አይደለም።
እናት አባቴ ነው። ልጆቼን መስዋዕት አድርጌለት።
ስለዚህ አትከተይም። ውሸታም ውሸታም ነሽ። አትከተይም።
ወላሂ ለአዚም ወይ ቢስሚላህ ራህማን ለሳቸው ያ ረብ።
ወላሂ ይኸው ነብይሽ እኮ ካዳ ነብይሽ እኮ ይኸው አይጽፍም አያነብም ይላል። አንቺ ግን አነበብሽ እኮ አሁን።
አውቃለሁ አውቃለሁ። አለይሂ ሰላቱ ሰላም እኛ እኮ እናውቃለን።
እና አትከተልሽም። እንደ ነብይሽ ምን መሆን ነበረብሽ? የኔ ማን መጽሐፍ ብቻ ሳይሆን ማንበብም አልነበረብሽም። ነብይሽ አያነብም፣ የእሱን ሱና እከተላለሁ ብለሽ ግን አነበብሽ። ለምን አነበብሽ? እሱ ማንበብ አይችልማ። እሱ ማንበብ አይችልም።
ለምንድን ነው የማላነበው? የኛ እኮ አባቴ ስማ፣ ወህይ የወረደልን አንብቡ ነው።
እሱ ማንበብ አይችልም።
አንብቡ አንብቡ ስለሆነ እናነባለን። ማንበብን ነው የምንገባው እንጂ ሰው ስላዘዘን፣ እንትና ስላዘዘን፣ እንትና ስላረደን አይደለም። አንብበ ካልተመቸ እኮ መውጣት ትችላለህ። ማንም ሰው አይገልህም። ገባህ? የምትገደለው እንዴት ሲሆን መሰለህ? ወተክ ስለ መጥፎ ነገር ስታወራ፣ ስለ ሃይማኖትን ተቃርነ ስታወራ ነው ግደሏቸው የተባለው በመጀመሪያ እንጂ እኛ ወላሂ ነው።
አይደለም አይደለም።
ለምንድን ነው? እኛ እኮ ክርስቲያን የሆኑ ዘመዶች አሉ።
ወላሂ ወላሂ ነው የምልሽ።
ክርስቲያን ዘመዶች አሉኝ። እኔ ለምን አንገላቸው?
ወላሂ ነው የምልሽ። ያ ለምን እንደማገያቸውማ ልንገርሽ፣ ህገ መንግስቱ አይፈቅድልሽም። ላስደምጥሽ እችላለሁ። ኡስታዞችሽን ንግግር የአቡ ሃይደርንም የኦሳማንም ላስደምጥሽ እችላለሁ። ሁለቱም አለን። ከውጭ ደግሞ የብዙዎች አሉኝ። ከዛ በላይ ግን
ገላቸው መብታቸው
ቆይ ማንዬ እኮ ማገሉት ለምን እንደሆነ እኮ እየነገርኩሽ ነው። ማገሉበት ምክንያት
ሳውዲ ውስጥ ነው የምኖረው አልኩ። ሳውዲ ውስጥ ነው የምኖረው። ሳውዲ ውስጥ እየኖርኩኝ ክርስቲያኖች ምን እናርጋቸው እነሱን?
አዳምጪ።
ሙስሊም
ቆይ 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 ስሚ ኢማን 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 okay፣ አሁን ያለሽው ሳውዲ ውስጥ ነው?
ሳውዲ ሳውዲ ውስጥ ነው የተወለድኩት።
ሳውዲ ውስጥ ነው?
አይገርምሽም? ሪያድ ውስጥ ቁጭ ብዬ ክርስቲያኖችን አያለሁ።
እሺ ቆይ ቆይ፣ okay፣ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ፣ ጥያቄ ልጠይቅሽ፣ ጥያቄ ልጠይቅሽ፣ ቆይ ልጠይቅሽ።
ምን እናርጋቸው?
እስኪ አንድ የሳውዲ ዜጋ፣ okay፣ አንድ የሳውዲ ዜግነት ያለው ማለት ነው፣ እዛው ሳውዲ የሚኖር፣ okay፣ እዛው ሳውዲ የሚኖር እኔ ሃይማኖቴን ቀይሬያለሁ ወጥቻለሁ ብሎ በአዋጅ አውጆ በሰላም የኖረ እስኪ አንድ ግለሰብ መረጃ ስጭን። አንድ ግለሰብ ማለት ነው። መረጃ እስኪ ስጭን።
መረጃ ልስጥሽ።
ይሄ ከኢትዮጵያ እየሄዱ በስራ ምክንያት፣ ቆይ ቆይ፣ ከኢትዮጵያ እየሄዱ በስራ ምክንያት ምናምን የሚኖሩትን ክርስቲያኖች ምናምን እነሱ እንዳትይኝ። ከአሁን አንቺ ካለሽበት እምነት ወጥተው የሳውዲ ዜግነት ያላቸው፣ okay፣ በአደባባይ እኔ ክርስቲያን ነኝ፣ እኔ ሃይማኖቴን ቀይሬያለሁ ብለው፣ ከዚህ እምነት ወጥቻለሁ ብለው እስኪ ያወጁበትን፣ ከዛ በሰላም የሚኖሩበትን እስኪ ያሳየን። በድብቅ ነው የሚኖሩትኝ። እኔ በጣም ብዙ ሰዎች አውቃለሁ ሳውዲ ላይ ከእናንተ እምነት የወጡ፣ ነገር ግን ራሳቸውን ደብቀው ነው። እንደውም ከሱ እምነት፣ አንቺ ካለሽበት እምነት እንደወጡ የሚናገሩት የት ነው? ወደ ሌላ ሀገር ከሄዱ በኋላ፣ ወደ አውሮፓ ሀገራት ከሄዱ በኋላ ነው እንደወጡ የሚያውጁት፣ የሚናገሩት፣ ምስክርነት የሚሰጡት ማለት ነው። በጣም ብዙ የሳውዲ ዜጎች አሉ። ምናይ ነው፣ በየቀኑ እናያለን። በጣም ነው የሚወጡት ምናምን። ግን እዛው ሳውዲ ላይ የኖሩ ግን አንድም የሳውዲ ዜግነት ያለው፣ okay፣ የሳውዲ ዜግነት ያለው አንድም ሰው በሰላም አይኖርም። በሰላም ራሱ ወጥቶ አይገባም። حبيبتي ለምን ነው እንትን የምትዋሸው?
እንግዲህ እኔ ሳውዲ ውስጥ ነው ያለሁት።
አይደለም ሳውዲ Okay፣ አይደለም፣ ቆይ ቆይ፣ አይደለም፣ እኔ አሁን ያለሁት ኩዌት ነው። አይደለም ሳውዲ፣ የተለያዩ አረብ ሀገራት በሰላም መኖራችን no no ናችን። በሸሪያ የሚተዳደር ሀገር ላይ እንደዚህ እኔ ከዚህ ሃይማኖት ወጥቻለሁ ብለሽ አውጀሽ ተናግረሽ ምናምን በሰላም ወጥተሽ አትገቢም። እሺ አትገቢም በፍጹም። በየቀኑ የምናየው ነው።
ኢማን፣ አይ ኢማን፣ ቪዲዮዎች አሉኝ እኮ እኔ፣ maybe በውስጥ አውሪኝ እንዴት እንደሚታረዱ። ኢማን በውስጥ አውሪኝ ልክልሻለሁ።
እኔማ ስንት ጊዜ እኮ አወራሁ፣ አንተ አትመልስም።
ሳውዲ ላይ አሰልፈው እንዴት እንደሚያርዷቸው። Okay፣ አላየሁትም። Sorry፣ ብዙ text ስለሚመጣ ነው። Text አድርጊልኝ maybe። እና እኔ በየቀኑ ነው የሚገደሉት። በየቀኑ ስለሚገደሉ ብዙም እንትን አይደለም። ቪዲዮዎችን ከፈለግሽ ልክልሻለሁኝ እና እንደዛ ነው። Anyways ጥያቄ ካለሽ ልቀበልሽ። እሺ።
እፎይ፣ ከዛ በፊት ግን ከፈቀድሽልኝ
እሺ።
ላውራ።
እሺ፣ ቀጥል።
ቀጥል። ሰላም።
አዎ፣ ለኢማን ኢማን ምን ስትይ ነበር? ይሄ ሁሉ አሁን ሲያቀርበው የነበረው እፎይ እኔም አንብቤዋለሁ፣ አንብቤ ነው እስልምናን የተረዳሁት ስትይ ነበር። ካነበብሽው ታዲያ እፎይ ምን የተለየ ነገር አቀረበ? የተለየ ነገር ነው ካልሽ በማስረጃ፣ እዚህ በ textual በሆነ ነገር ነው ማውራት የምንፈልገው። አንቺም አንባቢ መሆንሽን ነግረሽናል ስትጀምሪ ጀምሮ ማለት ነው። ይሄ በጣም ብዙ መጽሐፍት አንብቤያለሁ አልሽ። ከተዘረዘሩት ይሄ ነገር ትክክል አይደለም፣ መረጃው የመጣው sunnah.com ማለት ሳውዲ አረቢያ የምታስተዳድረው website ነው። ይሄ ውሸት ነው ከተባለ የእፎይ ጥፋት ምንድን ነው? እዛ የተዘረዘሩት ሰዎች ዘጋቢዎቹም ሰብሳቢዎቹም ቡኻሪ ተናገረ፣ አይሻ ተናገረች ነው። አንቺ ተቃውሞሽ አሁን ልክ በማስረጃ እንዳቀረበው እፎይ አንቺም በማስረጃ ተቃራኒውን አሳይን።
እንግዲህ አይሻ
ግን በቁም ነገር እዚህ ሲወሩ ነገሮችን ምናምን ምናምን የመጽሐፍ ነገሩ ቢኖር ጥሩ ነው። ማለት ዋሸ ለማለት ራሱ ይመችሻል። የሆነ ነገር ሲባል ጫር ጫር እያደረግሽ ለማየት ሞክሪ። I know ከባድ ነገር እየተወራ ነው። እኔ አዲስ ነሽ መሰለኝ I think ለእንደዚህ አይነት ነገሮች አይደል?
እንደዚህ ነገር ገብቶ ኖሮ አዲስ ነኝ፣ አውርቼ አላውቅም።
እነዚህ ነገሮች ከዚህ በፊት ሰምተሻቸዋል?
አይ እኔ ማለት
እነዚህ ነገሮች ዛሬ የተወሩትን ለምሳሌ ሰምተሻቸው ታውቂያለሽ?
ሰምተን እናውቃለን። አሁን ለምሳሌ ቁርአኖችን እኮ እንቀራለን፣ ግን ቁርአኑ ይኸውልህ አሁን እዚህ ጋር ምንድን ነው መሰለህ ችግሩ፣ ቁርአን ላይ ሀሳቡን ሳይጨርስ ሳይጨርስ ነው እየቆረጠ የሚያመጣው። የሆነ ቦታ የምታስጠላውን part ብቻ ነው ያነብና ይቆርጣታል። ሙሉውን ጨርሶ አያነብም። ሙሉ ስትጨርስ ነው ሀሳቡ በደንብ የሚገባ። አገኘኸኝ አይደለ? እሱ አሁን እኔ እፎይ ላይ ምንድነው ችግር የማየው፣ የሆነ ነገር ይጀምርና የሆነ ቦታ ላይ ነው የሚያቆመው። ወይ ሙሉን እንዴት ሊሆን ቻለ? ከምን አንጻር ነው እንደዚህ ሊሆን ይችላል? ከምን አንጻር ነው ገደላቸው የተባለው? ለምንድን ነው
ኢማን፣ ኢማን፣ ቁርአን አውድ የለውም። ይሄን ታውቂያለሽ አንቺ ኢማን። አሁንም እኮ የራስሽ ነገር እያወራሽ ነው። Technical የሆነ ነገር እያወራሽ ለማመቻቸት እያወራሽ ነው። በጽሁፍ እናውራ እስቲ።
ማመቻቸት የሚባል ነገር
ከእስልምና ትክክል የሚባል ነገር ንገሪኝ ብትባይ ምንድን ነው የምትይው?
እኔ አንዴ ሀሳብ
Let's challenge እስቲ።
ሀሳብ ልጨርስ።
ሀሳብሽ መጨረስ ትችያለሽ። ለመጠየቅም እድል ሰጥቶሻል እፎይ፣ ግን ጥያቄያችን እየመለስሽ አይደለም። ማስረጃ ሲባል ምንም የላችሁም። እንደውም እኛ ነው የምንከሳችሁ ከአሁን ወዲያ ለተናገርነው ስህተት እያሉ ነው።
ኢማን ቀጥል ቀጥል፣ ጨርስ።
እየሰማሁህ ነው።
ሰላም።
አዎ፣ I think ቆይቶ እየደረሳት ነው መሰለኝ። ያው ነው፣ እኔ በማስረጃ ታውራ እያልኩ ነው። ሌላ ምንም ነገር የለውም። እስካሁን ለተናገርነው ወይም እፎይ ዘርዝሮ ላስረዳው ተቃራኒውን ማሳየት ካልቻልሽ ትክክል ነን ማለት ነው።
እኔም
የራሳችንን ነገር አላወራንም።
ያ ሁሌም challenge አድርጉኝ እላለሁ እኮ እኔ by the way። አንዳንዴ ገብቼ እኮ እፎይ ዋሽታል የምትሉት ካለ የዓመትም ቢሆን አምጡ ብዬ እላለሁኝ። ካስታወሳችሁ አሁን ሰሞኑን አላልኩም እንጂ ከሳምንት በፊት አሁን ደጋግሜ እያልኩ ነበረ። ዛሬ እስቲ challenge አድርጉኝ፣ በሰራኋቸው ቪዲዮዎች በተናገርኳቸው ላይ አንዲት ሐሰት የተናገርኩት ካለ ኑና challenge አድርጉኝ ምናምን እያልኩ ነበረ። እና ኢማን ክርስትና ላይ ጥያቄ ካለሽ ልቀበልሽ እና ይብቃል። ደክሞኛል። አሁን ራበኝ፣ ደከመኝ። ከ3 ሰዓት በላይ ተቀመጥኩኝ።
እስቲ ስለ ክርስትና በደንብ ንገረኝ።
ክርስትና ላይ ምንድን ነው አንቺ ለአይምሮሽ ማለት ላለመቀበል ወይንም ክርስትናን በቃ ትክክል አይደለም እንድትይ የሚያደርግሽ ምንድን ነው?
እኔ ወላሂ እኔ እንጃ ምን ምን አለ ብለህ ነው?
ከዛ በፊት ግን እፎይ፣ እኛ አሁን ስለ እስልምና የሆነ ጥያቄ ብናነሳ ካነበብነው ነው። ከዚህ በፊት መጽሐፍ ቅዱስ አንብበሽ ታውቂያለሽ?
ኧረ እኔ እንጃ፣ እኔ ብዙም ወላሂ ይገርማል።
ታዲያ Okay፣ ካላነበብሽ ጥያቄሽ ከምንድን ነው የሚነሳው?
አይ ችግር የለውም፣ ችግር የለውም። ምን አለ መሰለሽ ኢማን፣ አንድ ፍንጭ ብቻ ልስጥሽ። እኔ more ክርስቲያን ሁኚ፣ ክርስቲያን አንብቢ ምናምን ከሚለው በላይ እፎይ ይዋሻል ብለሽ የምታስቢያቸውን ራስሽ ማለት ነው። ማንም እንትን challenge አያርግሽ። አንቺ አይምሮሽ ጤናማ አይምሮ አለሽ፣ ራስሽ ፈልጊ። እኛ የመገለጥ አምላክ ነው ብለን እናምናለን። አምላካችን የመገለጥ አምላክ ነው። በቅንና በእውነት ለሚፈልጉት ይገለጣል። So ክርስትና እንዴት ነው ካልሽን፣ ክርስትና አንድ ሰው ላይ ቆም አይደለም። መሐመድ እንዲህ ነው፣ መሐመድ እንዲህ ነው ብንል just እሱ ባህሪው ነው፣ በቃ ነብይ ሆኖም እንደዛ አደረገ ብሎ አንድ ሰው claim ሊያደርግ ይችላል። ነገር ግን መሐመድ ወይም መጥፎ አደረገ ምናምን ከሚለው አንጻር ብቻ አይደለም እኛ ምንዳኘው። Okay፣ በክርስትና መጥፎ ያደረጉ ነቢያቶች አሉ፣ የገደሉ አሉ፣ የዘሞቱ አሉ፣ እንደዚህ ማይገባ ነገር ያደረጉ አሉ። ነገር ግን ምንድነው እሱ እኛ ያንን እኛ አሁን ለምሳሌ እከሌ የሚባለው ነቢይ ዘሞተ ብትይኝ እንዴት እንደዚህ ያልክ ምናምን አልሽ ብለሽ አልሽም። ምክንያቱም ፈጣሪ ይቀጣቸዋል። እዛው መጽሐፍ ቅዱስ ላይ የተጻፉት ነቢያቶች አንድ እንድንማርባቸው ነው፣ እንድንማርባቸው በህይወታቸው ውስጥ ውጣ ውረድ አለ። የሆነ ሰዓት ላይ ከመንገድ ሲወጡ እንደዚህ ሰው አስገደሉ፣ እንደዚህ ዘሞቱ ተብሎ ተጽፏል። ያ እንድንማርበት፣ ከዛ ደግሞ ይቀጣሉ። ሲቀጡ ፈጣሪ ይቀጣቸዋል። እውነተኛ ዳኛ ስለሆነ እንዲያርጋቸዋል ብሎ ይቀጣቸዋል። በቁርአን ውስጥ ግን የእስልምናው የሙሐመድ አስቸጋሪው ባህሪ ምንድን ነው? እሱ አንድም ቅጣት አይቀጣም። ያደረገው ሁሉ ትክክል ነው ተብሎ ይታመናል። ሱና ይባላል። ሱኒ ሙስሊም የምትባሉትም ከዛ አንጻር ነው። ሽንት ቤት ከመግባት እስከ ማግባት፣ ከመተኛት እስከ መብላት፣ ከልብስ አለባበስ everything ሙሐመድ ያደረገውን ማድረግ እንትን ያሰጣል ተብሎ ስለሚታመን ሱናውን ትከተላላችሁ። እኛ ግን ነቢያቶች እንደዛ ናቸው ብለን አናምንም። ስህተት ሊሰሩ ይችላሉ፣ ፈጣሪ ደግሞ ይቀጣቸዋል። ሊወድቁ ይችላሉ።
ለምንድን ነው የማታምኑት? ነቢያት እኮ የሚላኩት ቆይ፣ የፈጣሪን መንገድ ለማስተማር አይደለም የሚመጡት፣ መንገዱን ለማስተማር።
ምክንያቱም ይሳሳታል።
ቢሳሳቱ አድርገው ነው ስህተት መከተል ያለባቸው የሚባለው።
ያ ማለት ከፈጣሪ በቀር ሰው ልጅ አይሳሳትም፣ perfect ነው ተብሎ አይታመንም። ፈጣሪ ነው ፍጹም እንጂ ሰዎች ሊወድቁ ሊነሱ ይችላሉ። So ሰዎች ያ ውድቀታቸው ያ የወደቁትን በሙሉ እንደ ፈጣሪ መገለጥ አድርገን አንወስደውም። ስህተት ከሆነ ፈጣሪ ይቀጣቸዋል። ለምሳሌ ልስጥሽ፣ ሁሉም እናንተ በእናንተ 124 ሺህ ነቢያቶች አሉ አይደለ?
የማይታወቁ ዋናዎቹ 25 ነው። አጠቃላይ ግን እንደዛ አሉ።
ወደ 124 እሺ፣ አዳም ነብይ ነው አይደለ?
ዓለይሂ ሰላቱ ሰላም። አዎ።
መልካም። ከገነት የተባረረው ተሳስቶ ነው ሳይሳሳት?
ተሳስቶ።
አየሽ፣ አዳም ላይ ሲሆን ተሳስቶ ነው አልሽ። ሙሐመድ ላይ ግን የተሳሳተው ስልሽ አታመጭልኝ። ሙሐመድን perfect ታደርጉታላችሁ። ልክ እንደዚህ ለምን ተሳስቶ እንላለን ሊያስተምረዋል እንደመጡት አልሽ። እኛ ጋር አሁን እነኚህ ነቢያቶች የሚባሉት አካላት አሁን ስህተት ከሰሩ አዎ ተሳስቷል። አሁን ለምሳሌ አዳም እንደዛ አትብላ የተባለውን በመብላቱ ተሳስቷል አልሽኛል። እኛ ጋር አታደርጉ የተባሉትን ያደረጉ ካሉ ነቢያቶች ተሳስተዋል። ያንን መሳሳታቸውን ደግሞ ፈጣሪ ይቀጣቸዋል። ያንን እንማርበታለን። ስለዚህ ወደ ዋናው point ስመጣ ነቢያቶች ይህ መጽሐፍ እንኳን ለመጻፍ ከ40 በላይ ነቢያቶች እና እንትንን ጽፈውልናል መጽሐፍ ቅዱስን። ስለዚህ አንድ ሰው ብቻ አይደለም የቆምነው እኛ አንድ ሰው ላይ ብቻ አይደለም። በእስልምናው ግን ምን አለ መሰለሽ፣ ሙሐመድ ላይ ብቻ ነው የቆማችሁት። የነቢያቶችን አስተምሮ እንዳለ ጥላችሁ ከዛ ሙሐመድ ምን ይላል? የነቢያትን አስተምሮች እቀበላለሁ ይላል። የያዛችሁት ይሄ ቁርአንን ያሹ አንድ ሰው ላይ ብቻ በአንድ ሰው ብቻ የመጣ ነው። በሙሐመድ። እዚህ ውስጥ እንዳለ ንግግሩ ያለው ምንድን ነው? ከሙሐመድ የተላለፈልሽ ነው። አንቺ ብትይኝ አይ ሙሐመድ ከራሱ አይናገርም ትይኛለሽ። ከየት አመጣሽው ስልሽ ቁርአን ውስጥ ከወህይ ካልሆነ በስተቀር ሙሐመድ ከራሱ አይናገርም የሚል አለ ትይኛለሽ። ያንንስ ማን የተናገረው ለአንቺ የነገረሽ ማን ነው ስልሽ ጅብሪል ትይኛለሽ። ጅብሪልን ማን ላከው? አላህ። Okay፣ አላህ ጅብሪልን ላከው ለማ? ለሙሐመድ። ሙሐመድ ለማን? ለእናንተ ነገረ። Still አሁንም ሙሐመድ ከራሱ አይናገርም የሚለውን ያገኘነው ቁርአን ላይ ነው። ያንን የነገረን ደግሞ ሙሐመድ ነው። ጅብሪል ለሙሐመድ ሲነግረው ወይንም ደግሞ አላህ ለጅብሪል ሲነግረው የሰማ የለም። አሁንም ምንትንሽ ማን ነው የሚሆነው? ሙሐመድ ብቻ ነው የሚሆነው። እያንዳንዱ ሱናዎች የምትከተዩ ቅድም እንዳልኩሽ ውዱ ከማድረግ እስከ አለባበስ እያንዳንዱ የምትከተዩ የሙሐመድን ነው።
ይሄ ቁርአን ሙሉ የተነገረሽ በሙሐመድ ብቻ ነው። እኛ ጋር ስትመጪ ግን መጽሐፍ ቅዱስ ላይ ይህ አንድ መጽሐፍ ሊመስልሽ ይችላል። የተለያዩ ነቢያቶች መጽሐፍት ወደ አንድ ተጠርዞ የመጣ ነው። የሰለሞን ስንል ሰለሞን እንዴት አስተማረ፣ ምን ጻፈ የሚለውን እናገኛለን። ራሱ የጻፈው። ዳዊት ሲል እንደዛው፣ ሕዝቅኤል ስንል እንደዛ፣ ኢሳያስ ስንል እንደዛ፣ ሙሴ ስንል እንደዛ። የተለያዩ ነቢያቶች የጻፉት ትንቢት አለ። ስለ ክርስቶስ የተናገሩት ትንቢት አለ። ለምሳሌ እነኛ ሁሉ ይመጡና ክርስቶስ ይመጣና ደግሞ ይገለጥና በአዲስ ኪዳን እነኛን ትንቢቶች ስለ ክርስቶስ የተነገሩትን እነኛ ሁሉ ነቢያት የተናገሩትን ይፈጽመዋል፣ በስጋ ተገልጦ ማለት ነው። ሙሐመድ ግን ከ600 ዓመት በኋላ ይመጣና no, no, no፣ ክርስቶስ በስጋ አልተገለጠም ይላል። ክርስቶስ ደግሞ እንደሚሞት፣ እንደሚሰቀል፣ በሶስተኛ ቀን እንደሚነሳ ራሱ የተናገረው ደቀ መዛሙርቶቹ እግሩ ስር ቁጭ ብለው የተማሩት የጻፉት አለ። ቁጭ ብለው የተማሩት ይሄ ሐዋርያቶቹ የሚባሉት
እና አላገዙትም? እንዳይሰቀል አልተከላከሉለትም?
ለምን ይከላከሉለታል? የመጣው እኮ ሊሰቀል ነው እህታችን። ራሱ ተሰቅሎ እኛን ሊያድነን እኮ ነው የመጣው።
አሳዝን። እኔ እሺ ጥያቄ አለኝ፣ እንደውም ጥያቄ አለኝ።
እሺ፣ ቀጥይ።
ኢየሱስ ሁሉን ቻይ ነው ትላላችሁ አይደለ? ሁሉን ቻይ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው ይባላል። ፍጹም ቻይ ነው፣ ፈጣሪ መሆን ይችላል። ኢየሱስ ነብይም ኢየሱስ ኢሳም ኢየሱስም መሆን ይችላል። ይሄ ማለት
ፈጣሪ መሆን ይችላል፣ ኢየሱስ መሆን ይችላል።
ይችላል።
እሺ፣
ይችላል።
ቀጥይ። እሺ ነው እንጂ ሲጀመር ይችላል ማለት ክርስቶስ በስጋ የተገለጠ አምላክ ነው እኮ ነው።
ይችላል። እሺ፣ ስለዚህ ሁሉን ቻይ ነው፣
አምላክ መሆን ይችላል ሳይሆን አምላክ ነው።
አምላክም ነው፣ ሰውም ይሆናል።
አምላክ ነው። ያ አምላክ እይ ኢማን ያው ሱብሃን አላህ ሊያስብልሽ ይችላል። አሁን እናንተ ምን ታስባላችሁ መሰለሽ? በመጀመሪያ ያ በቃልነት ብቻ የነበረው የእግዚአብሔር ቃል ነበር። ወልድ የእግዚአብሔር ቃል ይባላል። ያ ቃሉ እንደኔና እንዳንቺ ንግግር አይደለም። ፈጣሪ ቃል ንግግር አይደለም። ይህን ታውቂያለሽ። ያ ቃሉ ፍጡር አይደለም አለ። ያላ ቃል ፍጡር ነው እንደ እህታችን?
እሺ ቀጥል።
ያላ ቃል ፍጡር ነው።
እሺ እንጨርስና ስለዚህ ሁሉን ቻይ ስለሆነ
ቆይ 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 አንዴ አንዴ ይህንን ላጥራለሽ። ስለዚህ ይኸውልሽው የእግዚአብሔር ቃል ወልድ ኢየሱስ ክርስቶስ በስጋ ተገለጠ። መገለጥ ነው። ያልነበረ ሳይሆን የነበረው ቃል ብቻ የነበረው አምላክ የነበረው አካል ምን ሆነ መሰለሽ? እኔንና አንቺን ለማዳን በስጋ ተገለጠ። በስጋ ተገለጠ። ማ ቃል በፊት አምላክ ብቻ የነበረው ያ ቃል ደግሞ ምንድን ነው? አምላክ ነው። ቢስሚላህ እንዳልሽ አሁን ላሳይሽ። ያላህ ቃል ቁርአን ነው። እንደናንተ አስተምሮ ደግሞ ያላህ ቃል ወይንም ቁርአን ፍጡር አይደለም። እንደናንተ አስተምሮ ፍጡር ያልሆነው ያላህ ቃል ይሄ ወረቀቱ ደግሞ ፍጡር ነው። በእናንተ አስተምሮ ይሄ ወረቀቱ ፍጡር ነው። ቃሉ ግን ቁርአን ውስጥ ያለው ፍጡር አይደለም፣ ቃሉ ስለሆነ። አይ ፍጡር ነው ካልሽኝ አላህ የሚናገረው በፍጡር ቃል እንጂ ራሱ ቃል ስላሌለው አላህ ቃሉን ከመፍጠሩ በፊት ዲዳ ነው የሚል ያመጣብሻል። ምክንያቱም ፍጡር የሆነ ነገር ሁሉ የተጀመረ ነው። ስለዚህ አላህ ቃል ፍጡር ነው ካልሽኝ አላህ ቃሉን ከመፍጠሩ በፊት ዲዳ ይሆናል። ስለዚህ ቁርአን ያላህ ቃል ነው ብላችሁ ታምናላችሁ። ሱረቱ ተውባ አያ 6 ላይ ከለም አላህ የምትሉትን ፍጡር አይደለም ብላችሁ ታምናላችሁ። ስለዚህ ወረቀቱ ፍጡር ነው። ያላህ ቃል ደግሞ ቆይ አንዴ ቆይ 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 አንዴ፣ ያላህ ቃል ደግሞ ምን አይደለም ብለሽኛል?
ልጨርስ ጥያቄ ነው።
ፍጡር አይደለም። ፍጡር ያልሆነው አካል ፍጡር የሆነው አካል ላይ ተዋህዶታል። እንዳንቺ አስተምሮ ወረቀት ሆነ ያላህ ቃል ስትይኝ አልከበደሽም፣ አልዘገነነሽም።
ኬሚስትሪ መማር መሰለኝ። ተዋህደ
ቆይ ቆይ ቆይ፣ ሱብሃንአላህ አላልሽም። ያላህን ቃል አሁን ይዤዋለሁ። ፍጡር ያልሆነውን ያላህን ቃል ፍጡር በሆነ ወረቀት ውስጥ ሆኖ ይዤዋለሁኝ። ይሄ ያላህ ቃል የያዘው ምንድነው? ፍጡር ያልሆነ ቃል ነው። በወረቀት ውስጥ ግን ተገልጿል። ይዤዋለሁ። ክርስቶስ የአብ ልጅ የእግዚአብሔር ቃል ወልድ በስጋ ተገለጠ። በስጋ ተገለጠ ስንል ግን ዘገነነሽ። ለምን ራስሽን ትጸየፊያለሽ እህቴ ኤማን? ራስሽን እንደ ቆሻሻ ትቆጥሪያለሽ ውዴ የኔ ማር። ምክንያቱም እንደኛ ግን ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር በአምሳሉ የፈጠረው ሰውን ነው። ገዢ አድርጎ የፈጠረው ሰውን፣ የከበረ ከሁሉ አልቆ የፈጠረው ሰውን ነው። So ያ ቃሉ የእግዚአብሔር ቃል ወልድ በስጋ የተገለጠው በራሱ መልክ የፈጠረውን ነው። በወረቀት ስላልሆነ ወረቀትን ክብር አለሽ። ያላህ ቃል ወረቀት ላይ ሲጣበቅ አይቆረቁርሽም፣ በስጋ ሲገለጥ ግን ያምሻል። ይሄ ወረቀት ላይ የነበረው ያላህ ቃል በቂያማ ቀን እንደ ገረጣ ሰው ሆኖ ይሄ ቃሉ ደግሞ አሁን የዘገነነሽ ክርስቶስ በስጋ ተገለጠ፣ I mean ቃል በስጋ ተገለጠ የሚለው የዘገነነሽ ይሄ ወረቀት ላይ ያላህ ቃል ወረቀት የሆነው ወረቀት ላይ የተጣበቀው በቂያማ ቀን ደግሞ ይሄ የተከፋፈለ ሆኖ የገረጣ ሰው ሆኖ ይመጣና ኤማን ለአንቺ ሸፋ ይሆንልሻል፣ ምልጃ ያቀርብልሻል። ይሄ ቃል ማለት ነው። ይሄ ቁርአን ማለት ነው። ይሄ ነገር የገረጣ ሰው ሆኖ ይመጣልሻል። Maybe የገረጣ ሰው ስለሆነ የገረጣ maybe ከ50 ምናምን ዓመት በኋላ ሲሆን ይመስለኛል፣ ወይንም ደግሞ እንደኔ ቅባት ነገር ምናምን መብላት ሲያቆሙ ይሆናል የሚገረጡት። እንደዛ ሲሆን አያምሽም። It makes sense። በስጋ መገለጡ ያስብላቸዋል ሙስሊሞችን። ስለዚህ የእኛ አእምሮ እንደዛ ነው። በስጋ መገለጡ የሚገርም አይደለም። ስለዚህ የምናውቀው የተገለጠ አምላክ በቂያማ ቀን እናገኘዋለን፣ የወጉት ሁሉ ያዩታል እንዲል የራዕየ ዮሐንስ ምዕራፍ 1 ቁጥር 7 እስከ 8፣ ራዕየ ዮሐንስ ምዕራፍ 1 ቁጥር 17 እስከ 18 የወጉት ሁሉ ያዩታል። So እነኛ አልረዱትም ወይ ላልሽኝ ግን ምንድነው መሰለሽ፣ ሐዋርያቶቹ ሊረዱት አስበው ነበረ። ሐዋርያቶች ሊረዱት አስበው ነበረ። በማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 16 በኋላ ጴጥሮስ ክርስቶስ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ሲናገር ጴጥሮስ ምን አለ? አይሁንብህ ይቅር ምናምን ብሎ ተቃወመ ማለት ነው። ክርስቶስ ምን አለው? ዞር በል አንተ የሰውን እንጂ፣ ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅም አለው። እንቅፋት ሆነህብኛል አለው። ክርስቶስ እንደሚሞት እንደሚነሳ በዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 17 አካባቢ በኋላ ይህም ቤተ መቅደስ አፍርሱት አስነሳዋለሁ በሶስተኛ ቀን ብሎ ስለተናገረ፣ በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የሰው ልጅ ሰውን ሊያገለግል ስለ ራሱ ሲናገር መጣ እንጂ እንዲያገለግሉት አይደለም፣ ስለ ብዙዎች ነፍሱን ቤዛ አድርጎ ሊሰጥ መጣ ይላል። ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይም በተመሳሳይ ሊያገለግል እንደመጣ ነፍሱን ስለ ሁላችን ቤዛ አድርጎ እንደመጣ ይናገራል። ነፍሴን አነሳታለሁ አኖራታለሁ፣ ይህን ስልጣን አለኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይም ተናግሮታል። So ይህንን ስልጣን ስላለው እነሱ ግን ሊረዱት አስፈላጊ አልነበረም። ምክንያቱም እነሱን የፈጠራቸው የሰራቸው እሱ ስለነበረ። ቅድም ነግሬሻለሁ። ዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 1 ጀምሮ እነኛ እንኳን የመጡት ማንን ትፈልጋላችሁ ሲላቸው ክርስቶስን ባሉበት ሰዓት ላይ እኔ ነኝ ክርስቶስ ሲላቸው ምንም መሳሪያ መምዘዝ ሳይጠበቀው እኔ ነኝ በማለት ብቻ የተዘረሩ ናቸው። ለዚህ ነው በማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 52 አካባቢ ጀምሮ ጴጥሮስ እነኛ ሊይዙ የመጡትን ሸቦላው መዘዘና ሰይፍ ጆሮውን ቆረጠ። ምን አለው? ሰይፍ የሚያነሳ ሁሉ በሰይፍ ይሞታል፣ ሰይፍህን ወደ ሰገባው መልስ ብሎ ይለዋል ማለት ነው። So ክርስቶስ የሚከላከልለት አጥቶ ምናምን እንዳልሆነ እዛው ላይ ይናገረዋል። አቅም አጥቶት ምናምን ይናገረዋል። እና ክርስቶስ በስጋ የተገለጠ አምላክ ነው እና ተቀበይ ይሄንን አንቺ ሴትዮ። እና ለዛሬ አይበቃሽም? ለምን ታስርቢኝ ግን ኢማን?
እሺ ልቀጥል።
እሺ።
ይሄን ልቀጥል። ይሄን ብቻ የጀመርኩትን እንኳን አልጨረስኩም። አንተ አስገባህብኝ። እሺ ሁሉም ቻይ ከሆነ ኢየሱስ ሁሉን ነገር ቻይ፣ ሁሉን ነገር ማድረግ የሚችል ከሆነ ስለዚህ ህንዶች የሚያመልኩት በሬ ኢየሱስ ነው ማለት እንችላለን። ሁሉን ቻይ ስለሆነ ማለት ነው። አየህ አይደለ? ጉንዳን መሆን ይችላል። ወይኔ ታድሎ ኢየሱስ ብዙ ጥበብ ነው ያለው። እውነት ታድሎ።
ቆይ ቆይ፣ በስርዓት ጠይቂ ሀቢብቲ።
አይ ሁሉን ቻይ ነው።
በስርዓት ጠይቂ። እሺ፣ በስርዓት በማስረጃ ጠይቂ።
በሬ መሆን ይችላል ማለት ነው።
አምላክ ቆይ ቆይ፣ አምላክ ሁሉን የሚችል ነው። እኛ በአይምሯችን የምንገድበው አይደለም። እሺ፣ ሁሉን በቃ ሁሉን ነገር ማድረግ የሚችል አምላክ ነው እንጂ እኛ አምላክን ቆይ እኛ አምላክን ከዚህ ታልፋለህ ከዚህ አታልፍም ብለን የምንወስንለት አይደለም። Okay፣ አምላክ ሁሉን ማድረግ ይችላል። Okay፣ ነገሮችን ካለመኖር ወደ መኖር ያመጣ የፈጠረ አምላክ ነው። ቆይ ቆይ፣ የፈጠረ አምላክ ነው እንጂ ይሄ ዝም ብለሽ አንቺ በህሊናሽ የምትስይው ምናምን አይደለም። Please።
ያስቀናኛል የኢየሱስ ነገር በሬ መሆን ይችላል።
ያስቀናሻል። ምክንያቱም እንዴት እንደሚያስቀናሽ ልንገርሽ። አላህ ሁሉን ቻይ አይደለም ማለት ነው። እሷ ባመጣችው logic መሰረት vice versa ልናስኬደው አላህ ሁሉን ቻይ አይደለም። ለምን? ለምሳሌ ባህሪ ልጅ ሊኖረው አይችልም።
ሚስት ስለሌለው ሱራ 6 101 ላይ ስለማይችል ሚስት ሳይኖረኝ ልጅ እንዴት ይኖረኛል ይላል። የባህሪ ልጅ ሊኖረው አይችልም። የግዴታ አላህ ከኔ እኩል ነው። እኔም ላጤ ነኝ፣ አላህም ላጤ ነው። እኔ ሚስት ያስፈልገኛል ልጅ እንዲኖረኝ፣ አላህም ሚስት ያስፈልገዋል። ከዛ ውጭ ግን የባህሪ ልጅ ሊኖረው አይችልም። እንደ ፍጡር ነው። አላህ ከፍጡር እኩል ነው። አላህ ሁሉን አይችልም። ለምሳሌ ከሌሊቱ 9 ሰዓት ወደ ምድር መጥቶ ካልሰማ በስተቀር ቅርቢ ሰማይ ላይ እዛ ሆኖ መስማት አይችልም። ስለዚህ አላህ ሁሉን ቻይ አይደለም። አላህ ለሰዎች መገለጥ አይችልም። ምክንያቱም አርሹ የሚጠብቅለት አካል ስለሌለ፣ ስልጣኑ ስለሚነጠቅ በ shooting star ኦች ሱረቱ ጂን ከ72ኛው ሱራ ማለት ነው፣ ሄደው በ shooting star የሚከላከሉለት መላእክቶች ብቻ ስለሆኑ እሱ ከመጣ ግን ያንን ኢብሊስ እንደሚነጥቀው ስለሚያውቅ ሁሉን ቻይ አይደለም። በሁሉ ቦታ ስለሌለ ሁሉም ማድረግ ስለማይችል፣ እኛ ግን ምን እናምናለን? ፈጣሪ በተገለጠበት እናምናለን። ፈጣሪ ሁሉን ይችላል ስንል እንደው እንትኑን እንትኑንም እያመጣን እንዲህ ይሆናል እንዲህ አይሆንም እንዲህ የምንለው አይደለም። ፈጣሪ ቀደምም ብያችኋለሁ፣ ሰውን አክብሮታል። ለምሳሌ ከሁሉ ከክብር የላቀው የሰው ልጅ አፈጣጠር ነው። ሁሉን አልቆ ሰውን አልቆ ከፈጠረው በሰው ከተገለጠ እናምናለን እሱን። አላህ ግን በብርሃን ተገልጧል። በብርሃን ተገልጧል። ብርሃን ነው ክብር፣ ብርሃንም ፍጥረት ነው። Okay፣ እሳት ማለት ነው። በእሳት ተገልጧል። በእሳት ነበልባል ውስጥ ሆኖ ተገልጧል። ሙስሊሞች ለእሳት ክብር አላቸው፣ ለራሳቸው ሰውነት ግን ክብር የላቸውም። ይሄ ምን ያህል አይምሯቸው dirty mind እንደሆነ ነው የሚያሳየው። የአላህ ቃል በቁርአን ውስጥ እንደተገለጠ አሳይቻችኋለሁ። ይሄ አሁን ባልታጠበ እጄ የምነካው የአላህ ቃል ያለበት ነው። ይሄ ኢማን እባልጋለሁ ብትይ አክቱ እያልኩ ቁርአንሽ ላይ ላቆሸው እችላለሁ። የአላህ ቃል ምትዩ ላይ ተረጋጊ። እንደዛ እንዳይሆን ትፈልጊያለሽ ብዬ አስባለሁ። ምክንያቱም የአላህ ቃል ፍጡር አይደለም የምትይው ይሄ ላይ ያለ ነው። እጄ ሳይታጠብ ምነካው ምታየው ይሄ እንዲህ እያልኩ ምነካው ፍጡር ያልሆነን ነው። የአንቺ ያላህ ቃል ምን ላይ ነው ያለው ማለት ነው? ወረቀት ላይ። የእኛስ በስጋ ተገለጠ። እንደው እንዲህ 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 ብለን የምንለው አይደለም፣ በስጋ መገለጥ ስለሚችል። ለዚህም ነው እግዚአብሔርን እንደ እግዚአብሔርነቱ መጠን ሊያከብሩት ስላልወደዱ ለማይገባ አይምሮ አሳልፎ ሰጣቸው ይላል። አይምሯቸው መጠቀም ስላልቻሉ ማለት ነው። ትንቢተ ኢሳያስ ምዕራፍ 53፣ ትንቢተ ኢሳያስ ምዕራፍ 53 አንዴ አንብብልኝ፣ ክፈትልኝ፣ sorry አንብብልኝ አልኩኝ። ዜል አይምሯቸውን ለማይጠቀሙ እንዴት እንደናቁት እዛው ቁርአኑ እንትኑ መጽሐፉ ስለሚነግርሽ ሴጣን ምን ያህል ሰዎችን ሊጫወትባቸው እንደሚችል። ኢማን ትወጫለሽ ከእስልምና actually ስለምትወጪ ብዙም አልጫንሽም። ትወጫለሽ፣ 100% እርግጠኛ ትወጫለሽ።
አባት አላህን ፍራ።
የምሬ ነው። ታያለሽ። ጊዜ ለአንዴ ክፈትልኝ።
ወዴት ልሄድ? ከዛ
ትንቢተ ቆይ እፎይ።
ምንድን ነው ዘግተህ ነበር?
አዎ ዘግቼ ነበር። ትንቢተ ምንድን ነው ያልከኝ?
ሰው ከእውነት ወደ ውሸት
ኢሳያስ 53 ቁጥር 1 ጀምራል።
የሞተ ፈጣሪ።
ምን ታነቢያለሽ? ሞት ምንድን ነው ብልሽ እኮ አታውቂም። ኢማን ሞትን ማወቅ አለብሽ። አሁን ስለማታውቂ አዳምጪ፣ አታውቂም።
ሞት ማለት
ሱራ 2 254 ላይ ባላህ መንገድ የሚዋጉትን የሞቱ ናቸው አትበሏቸው ይላል።
መሞት ማለት
So ሞት እንኳን ምን እንደሆነ ቅድሚያ ማወቅ አለብሽ። መክፈት አልቻልኩም ጊዜ
በእሱ መንገድ በሞት አግኝቼ ነው።
እኮ ሞት ምንድን ነው ብዬ ብጠይቅሽ ስለማታውቂ እዛ ውስጥ ባትገቢ የተሻለ
መሞት ነዋ።
እኮ ሞት ምንድን ነው ብልሽ አታውቂውም። ስለዚህ
ሞት ማለት በእንግሊዝኛ ምንድን ነበር? በእንግሊዝኛ ጠፋብኝ። በአማርኛ ግን ሞት ሞት ነው፣ ትርጉም የለውም። እውነት።
እስኪ እናየዋለን እናየዋለን። አንድ ጥቅስ አሳይሽና ሞት ማለት
ኢየሱስ ሞቶ እንደተነሳ አወኩት አወኩት።
አንቺ ሰው ተይ ተይ፣ አንዴ ክፈትልን እሺ።
ኢሳያስ ስንት? እፎይ?
53። Okay፣ እንደዚህ ይላል ልሸው እንዳንቺ አይነቱ ሳያውቁ ለሚናገሩ ኢሳያስ አስቀድሞ በትንቢቱ እንዲህ ብሏል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት፣ ቆይ፣ ከደረቅ መሬት፣ okay፣ የቱ ጋር ነበርኩ? መሬት እንደ ስር አድርጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው። እኛም አላከበርነውም። ምን አላልነውም? አላከበርነውም። በእውነት ደዌያችንን ተቀበለ። ምን አለ? ደዌያችንን ተቀበለ፣ ሕመማችንን ተሸከመ። ምን አለ? ሕመማችንን ተሸከመ። እንደናንተ አይነቱ አሁን ህመምሽን ተሸክሞ ደዌሽን ተቀብሎ አላከበረ። ተይ አረብሽ ተይ። በእውነት ደዌያችንን ተቀበለ ህመማችንን ተሸክሟልና። Okay፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። በደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ሱራ በቀራ 154 ክፈትልኝ አንዴ። ሱረቱ በቀራ 52፣ 54 sorry። አንቺ ሰው ተያረብሽ ሞት ምን እንደሆነ ስለማታቂ መሞት ማለት dead ነው የሚለውን ነው የምታውቂው። አላህ ደግሞ ባላህ መንገድ 152 ነው ያልኩ።
እኔ አነበዋለሁ።
እሺ ታነቢዋለሽ። 54 54። እየረበሽ እኮ በቃ እያስረሳ እያጠፋሽብኝ ነው። አንብቢ እሺ። የሞተ ሙታን ይሆናል። እሺ እስቲ ይህንን አንብቢ እስቲ ምንድን ነው የሚለው? የሞቱትም ሙታን አትበሉ ይላል። አላህ ምን ነክቶት ነው? ጤነኛ አይደለ እንዴ? ከሞቱ በኋላ እንዴት ነው ሙታን የማይባሉት ታዲያ? ሞትን ትርጉም አውቃለሁ ስላልሽ አንብቢ። Don't mute yourself. Mic ሽን አንቺ ሴትዮ unmute please, unmute. Invite ላድርግሻ። Unmute አድርጊ፣ ክፈች፣ አንብቢ። ባላህ መንገድ ሃይማኖት የሚጋደሉትን ሰዎች ሙታን ናቸው አትበሉ፣ በእውነቱ ሕያዋን ናቸው። አንብቢ፣ አረብኛውን አንብቢ።
እሺ፣ بسم الله الرحمن الرحيم ولا تقولوا لمن يقتل في سبيل الله أمواتا بل أحياء ولكن لا تشعرون ይላል።
እሺ፣ ምን ማለት ነው?
ለሃይማኖት የሚጋደሉትን ሰዎች ሙታን ናቸው አትበሉ፣ በእውነት ናቸው ግን አታውቁም ይላል።
ምን ማለት ነው?
መሞት ስንልህ እኮ እንሞታለን እኮ እኛ፣ ግን በየትኛው አይነት አሟሟት ነው አሟሟቱን እኮ ነው የሚልክ። አሁን ለምሳሌ ለሃይማኖቱ ተብሎ የሞተን